እስከ ዛሬ ፍላጎቴን ሁሉ ገድቤው ነው የኖርኩት ማለት ነው።
አይሆንም፣ አይሆንም። አልዬ ምን ነው የኔ እናት?
እኔ እኮ ሲጀመር
እኔ መጥቼ እኔን እንኳን አታከብሪኝም።
አከርሽ 4 ዓመት ሙሉ በስልክ ተዋውቄው የማወራው ሰው አለኝ።
ከኛ ከቤተሰቦች ወንድ በለጠብሽ። ስሚ እህቴ፣ እኔ
ሰላም ሰላም ተመልካቾቼ፣ እንግዲህ እስከ ዛሬ ገልጬላችሁ እስከ ዛሬ ነግሬያችሁ የማላቀውን ታሪክ ዛሬ ላሳያችሁ ነው ማለት ነው። ምክንያቱም ታቅሜ በላይ ነገሮች ሁሉ ስለሆኑብኝ በቃ እስከ ዛሬ ፍላጎቴን ሁሉ ገድቤው ነው የኖርኩት ማለት ነው። በቃ ታቅም በላይ ሆኖብኝ ነው እና ተመልካቾቼ በቃ ከዚህ በኋላ እንግዲህ ሁሉ ነገር ማሳያችሁ ነግሬያችሁ አማክሬያችሁ አላውቅም። ዛሬ ግን እውነተኛ ታሪኬን ልነግራችሁ ነው ማለት ነው። በቃ ምክንያቱም ምንድነው አለምዬ ታሪኩ ካላችሁ ወደ ታሪኩ ስንሄድ በቃ በጣም እንትን ነው ልብስ አበዛሁበት። እንግዲህ እስከ ዛሬ ችያለሁ። እስከ ዛሬ ብዙ ነገር ላይ ተቀምጫለሁ ማለት ነው። አዎ እኔ ታቅም በላይ ሆኖብኛል ማለት ነው። በቃ ብዙ ነገሮችን ሰርቻለሁ፣ ብዙ ነገሮችን አድርጌያለሁ። ይህንን ግን ዛሬ ግን በቃ አሁን ጠቅልዬ በቃ ልወጣ ነው ከቤቴ ማለት ነው። ያንን ደግሞ ማደርገው በቃ ብዙ ነገሮች life ኦቼን ዘግቼ በሬን ዘግቼ ነው የኖርኩት ይሄን ያክል አመት ማለት ነው። ከዚህ በኋላ ግን life ኤ መኖር አለብኝ። በቃ ልወጣ ነው ማለት ነው። ማንም የለም፣ ያው ቢኖሩም ምንም አያመጡም ማለት ነው።
ምን እየሆንሽ ነው?
ምን
ምን እየሆንሽ ነው?
እንዴት
ምን እየሆንሽ ነው?
በቃ ልሄድ ነው።
መንፈስ ቅዱስ አሐዱ አምላክ። ምን እያደረግሽ ነው?
ልሄድ ነው በቃ።
ወዴት ነው የምትሄጂው?
ልሄድ ነው ወደ ቤቴ።
ወደ ነው የምትሄጂው? ወደ ቤትሽ? ቤትሽ አይደለም እንዴ?
አይ
እስከ ዛሬ አልገባኝም። ይሄ አንቺ ቤት አይደለም እንዴ?
እስከ ዛሬ ነበር። በቃ ከዚህ በኋላ በቅቶኛል። ቃል
ስማ አስደነገጠችኝ። ሲቆይ ነው ዘግቼዋለሁ። ምን እያደረግሽ ነው?
በቃ ምንም
ኧረ ተረጋጊ። ምን ሆነሽ ነው?
ሻንጣው አላበርኩም።
ልጅቷ እያበደች ነው እንዴ? ምን ሆነሻል ታዲያ ልጄ?
በቃ ለመሄድ ፈልጌያለሁ።
ወዴት ነው የምትሄጂው? ወደ የቤትሽ አይደለም እንዴ?
እስከ ዛሬ ቤት ገበናዬንም ቢሸፍነው ቤቱ ህይወቴንም ቢያኖረኝም ብዙ የጎደለኝ በውስጥ ያለ።
ምንድን ነው የጎደለሽ?
በጣም ብዙ ነገር።
ስማ ወልድ ቅዱስ አሊ ስርዓትሽን ያዢ። አውቀሽ እኔን ለማናደድ ከሆነ ስነ ስርዓት
በቃ ልቀቂኝ። አሁን ምንም ነገር እንዳትናገሪ።
የት ነው የምትሄጂው? ዋይ የት ነው የምትሄጂው?
በቃ መሄድ ይሄ ልሄድ ነው ቃል። በቃ ልሄድ ነው።
የት?
በቃ ልሄድ ነው።
የት ነው የምትሄጂው? ዝም ብለሽ ሜዳ ለመሄድ አለ እንዴ? ያልገባኝ ነገር አለ። ዝም ብሎ መሄድ አለ እንዴ? ሁሉም ሰው ለምን አይሄድም ታዲያ? ዝም ብሎ መሄድ ካለ እግርሽ ወደ የሚያደርስሽን ቦታውን አድራሻውን ታውቂዋለሽ?
ይኸውልሽ እስከ ዛሬ ድረስ ያልነገርኳችሁ ብዙ ሚስጥር አለ።
ስማ መንፈስ ቅዱስ ምን እየሆነች እያበደችብኝ ነው ዛሬ ሴትዮዋ። እዚህ እንኳን መጥቼ እረፍት አላገኝም እንዴ?
ምን ሆነሽ ነው? የት ልትሄጂ ነው?
ተውኝ አልኳችሁ። አሁን ዛሬ መሰባ በቃ ልሄድ ነው ብያችኋለሁ።
የት እየሄድሽ ነው?
ወደ ነው የምትሄጂው?
የምትሄጂው? ምን ሆነሻል?
እኔ እስከ ዛሬ ያልነገርኳችሁ ብዙ ሚስጥር አለኝ። ቃል እንደ እህቴም ባይሽ እንደ ጓደኛዬም ባይሽ ግን እኔ ብዙ
ነገር ልንገርሽ፣ ሰላም የማገኝበት የት ነው እያልኩ ነው። እዚህ ቤት መጥቼ ሰላም የለኝም እንዴ? በቃ አንቺ ጋር ሰላም አለኝ ብዬ እኮ ነው የመጣሁት።
በቃ እና በቃ ሰላም በቃ አሁን ግን አደራ እምላችሁ እነ ማዘርን እነ ፋዘርን አደራ እምላችሁ እነሱ ነው።
እዚህ ቤትም ሰላም የለም እንዴ?
ለማንኛችሁም በቃ ቤተሰቦች ባገባስ በወልድ ልጆች።
በቃ ቤተሰቦቼን ይገላምጥብኛል፣ ቤተሰቦቼን ያስከፋል እያልኩ እስከ ዛሬ በስልክ ብቻ የማወራው ከዚህ በኋላ አልጠብቅሽም። 4 ዓመት ሙሉ በስልክ ተዋውቄው የማወራው ሰው አለኝ። ከዚህ በኋላ በቃ ልሂድና በቃ ምንም እናንተ ምንም አላረጋችሁም።
ለምንድን ነው ዝም ብለሽ ድንገት ልሂድ ይባላል እንዴ?
አዎ በቃ ሄጄ ልየው።
እኔ እግዚአብሔር ስርዓትሽን ያዥ። እኔ ሳፋጣ ቀልድ ምናምን ሰልችቶኛል፣ ደክሞኛል። ስርዓትሽን ያዥ።
ያለኔም እኮ መኖር ትችላለች።
ቢያንስ እዚህ እንኳን ለመዝናናትና ለመሳቅ ነው የምመጣው። ገባሽ? ለመሳቅ ለመዝናናት free ለመሆን
እና የኔስ life
እኮ እኛ እንሄዳለን። በቃ አንቺ ከምትሄጂ ምን ችግር አለ?
ለምን እኔ እናንተ ምን
ከበደልንሽ አትጡብኝ በያት።
እንሄዳለን።
ከበደልንሽ ታስከፋንሽ እኛ መምጣት ከቀፈፈሽ ሂዱልኝ ነው
እኮ እኛ እንሄዳለን።
ልቀቂው፣ ልቀቂው። እኔ ቤቴ ምን አደረገኝ?
እኛ ቀድመን እንወጣለን። አንቺ ከመውጣትሽ በፊት።
አንቺ ምን አደረግሽኝ?
እኮ እና ለምን ድንገት ለምን እሄዳለሁ ትያለሽ?
አትሟዘዙብኝ፣ አትሟዘዙብኝ።
ምክንያትሽ ምንድን ነው? እሺ
ልቀቂኝ፣ ሰርካለም ልቀቂኝ። ምክንያቴን
ልቀቂኝ። ምን ልታደርገው ነው? ቆይ ምን ልትሆኚ ነው?
ነገርኳችሁ እኮ በቃ ነግሬያችኋለሁ። በቃ ከዚህ በኋላ እኔ የራሴን ህይወት መኖር እፈልጋለሁ። በቃ ይበቃኛል። ቤተሰብ አይበቃችሁም?
እኮ እኛ እንሄዳለን፣ እኛ እንሄዳለን።
ለምንድን ነው ቤተሰብ
ያ ለምን አንቺ ለምን
ቤተሰብ እና ባቢ ቢመጡ አንቺ ልጅ እንዳለብኝ ልቀቂኝ፣ ልቀቂኝ፣ በቃ ልቀቂኝ።
ተረጋጊ፣ ተረጋጊ። መጀመሪያ አስረጅን፣ ቢያንስ ቢያንስ ልቀቂኝ፣ አስረጅን።
አንቺ መተሻል በቃ ነገርኳችሁ፣ መኖር እፈልጋለሁ። በቃ ትዳሬን ይዤ መኖር እፈልጋለሁ።
እኮ ወዴት ነው የምትሄጂው?
እኛንን እንዳትዬ ያደረግንሽ ትዳር።
አዎ።
በስመ አብ ወወልድ ወመንፈስ አይ ነገር ያስተዛዝበናል።
እኮ ስለዚህ
ይቅር ይበልሽ ግን ፈጣሪ።
በቃ ልቀቁኝ።
አይ ተረጋጊ መጀመሪያ፣ ከዛ ትሄጃለሽ። ቢያንስ አስረጅን ያለውን ነገር።
ልቀቁኝ እኮ ነው የምላችሁ።
መጀመሪያ አስረጅን። ምክንያቱም ምንድን ነው የምትሄጂበት? እንደዚህ ያደረገሽ ለምንድን ነው?
ከኛ ከቤተሰቦች ወንድ በለጠብሽ። ስሚ እህቴ፣ እኔ እንደዛ ላይ ይሆንኛል ብዬ እንደዛ የማንንም ደነዝ ግትቻ ራስ በደንብ ማሰብ የማይችል ሰብስቤ ምን ያህል እንዲያቃጠሉኝ አታውቂም? እና ነው
እኔ 4 ዓመት ነው ያወራሁት በስልክ በአካል።
ለምን 10 ዓመት አታውሪ?
4 ዓመት አውርቼዋለሁ። እወደዋለሁ፣ አፈቅረዋለሁ።
እና ለምን 10 ዓመት አታውሪ? በአሁኑ ሰዓት ወንድ ያለ ጥሩ ሰው ለትዳር
በቃ ኖረም አልኖረም ልየው።
እግዚአብሔር ምስክሬን በኋላ እንዳይቆጭሽ ግን።
እኛን መጥለሽ እኛን መጥለሽ አትሄጂም እኮ በቃ
አይቆጨኝም። ሂዱልኝ በቃ። እና አዝዬሽ አልሄድም። እንግዲህ ልቀቁኝ።
ማርያምን አትሄጂም።
ልብስ ጥዬላችሁ ልሂድ እንዴ? እንዳበደ ሰው አለ ልብስ አልቅያረ።
አዎ ይሄን ጥለሽ
ወይ ደግሞ እናንተ ስትተኙ መሄድ ነበረብኝ። ልቀቂ፣ ሻንጣው እንዳይሰበር እንዳይቀደድ። ልቀቂ አንቺ ሰርካለም።
ኧረ ሰው ጥሪ ወይ ምናልባት ይሻል እንደሆነ አይሻል።
ልቀቁኝ በቃ።
ድንገት እንደ እብድ ልሄድ ይባላል።
ግን አንቺ ግን ነው እኔ ልታሳምሚኝ ጭንቅላቴ እኔ ጭንቅላቴ አይችልም፣ ያመኛል።
የራስሽ ጉዳይ ሁሉ።
እሺ
ተረጋጊ መጀመሪያ።
ሻንጣውን እንዳትቀዱ።
ልቀቂ፣ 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 ልቀቂ። ሰርካለም መታሻለሁ።
እኮ መጀመሪያ አስረጅን ያለውን ነገር፣ ከዛ እኛ እንወጣለን።
መረዳታችን አንቺ አትውጪ አላልኩሽም እኮ ልቀቂኝ።
እኛ እንወጣለን። እኮ እኛ እንወጣልሻለን። ለምንድን ነው መጀመሪያ ተረጋጊ፣ አስረጅን ያለውን ነገር ቢያንስ ሁሉንም ነገር አስረጅን።
ምንድን ነው?
ልቀቂ።
ምንድን ነው? ሀገር ሰላም አይደል? ምን መጣ አድዬ? ምን ነው የኔ እናት?
ደግሞ ብለው ብለው አንቺን ጠሩ። ይቺ እነዚህ አላስወጣ
ምን ነው የኔ እናት? ምን ነው አድዬ? አድዬ ምን ነው?
ምንም አልሆንኩም ወርቅዬ።
ምን ነው የኔ እናት? ምን ነው? ምን ነው?
አይ ምንም አልሆንኩኝም።
ምን ነው? ሀገር ሰላም አይደለ? ምን ነው የኔ እናት? ምን ነው?
አይ ምንም
ማን አስከፋሽ የኔ እናት? ማን አስከፍቶሽ ነው የኔ እናት?
አልከፋኝም ወርቅዬ።
እ? ምን ነው?
አልከፋኝም።
እና ምን ነው?
እንደሆነ ታውቂያለሽ? በቃ እኔ ይኸውልሽ ወርቄ ላንቺ ላስረዳሽ። እኔ እስከ ዛሬ ታውቂያለሽ ህይወቴን የምኖረው አባቴን፣ እናቴን፣ ወንድሞቼን፣ እህቶቼ ቢመጡብኝ ይከፋሉ እያልኩ የምኖረው ያለ ትዳር ነው። አንድ ቀን የሆዴን ነግሬሽ አላውቅም። ለስንት ለረጅም ዓመት በስልክ የማወራው ወንድ አለ። በቃ ከ4 ዓመት በላይ ማለት ነው። አሁን እንዲህ ብዬ ልንገርሽ፣ በቃ ሰው ነሽ።
ምን ነው እኔ የኔ እናት ታዲያ እና አባን እነማን ወንድሞችሽን እህቶችሽን ጥለሽ እንዴ እነሱን ጥለሽ ታዲያ ተመካክረና ተመካክረን ካልሆነ እንዴት እንደዚህ በደፈና
ሰው ነሽ። ይኸውልሽ ወርቅዬ። ወርቅዬ ሰው ነሽ። እኮ ለእነሱ ብዬ እኮ ነው። ለእነሱ ብዬ እኮ ነው
ሲጀመር ወርቅዬ ወርቅዬ፣ ሲጀመር ወንዶችን በናይ
በደፈና እንዴት ይወጣል? እንዴት በደፈና እንዴት የኔ እናት ያላንቺ ምን የሌለብሽን አመት
እኔ
አትሄጂም።
ምን ነው የኔ እናት?
ዋይ ልቀቂ! አንቺ ይችኛዋ ይችኛዋ እኮ
የኔ እናት?
ለምንድን ነው የምትሄጂው? በቃ ቴቴ ቢያንስ ክረምቱን አብረን እንክረም።
ለምንድን ነው እንዴ?
ለምን ትሄጃለሽ?
ምን ነው?
እኔ ለመሄድ ፈልጌ ነው።
እኮ ስለዚህ ይህች 2 ወር ናት።
አይቻልም።
በቃ አንድ ወር ናት እኮ ሐምሌ ማልቋል።
ትንሽ ትንሽ እንኳን እኔን እንትን አትይኝም እንዴ? እኔን እንኳን አታከብሪኝም? እኔም በጣም ስለምወድሽ ነው።
እሷ ካናደደችሽ ነው ነገር እያናደደችሽ
በቃ
እኔ ምንም አላደረገችም።
እባክሽን ቆይ አንቺ ደግሞ ንገሪኝ።
እኔ
አይሆንም አልዬ፣ ምን ነው የኔ እናት?
እኔ እኮ ሲጀመር
እኔም መጥቼ እኔን እንኳን አታከብሪኝም?
አከብርሻለሁ።
የኔ እናት ምን ነው የኔ እናት አልዬ፣ ምን ነው ማን አስከፋሽ? ማን ነው እሱ ያስከፋሽ? እስቲ ንገሪኝ። ማን ነው እሱ ያስከፋሽ? እንዴ ማን ነው እንዳስከፋሽ? እስቲ ንገሪኝ። ማን ነው?
እቴቴ በማርያም በማርያም ነው የምልሽ። ይኸውልሽ ቢያንስ ሁለቱን ክረምቱን አብረን እንውጣና እኔ መስከረም ላይ እኮ እሄድልሻለሁ። ከዛ እኮ እንደፈለግሽ ትሆኛለሽ። ለምን ነፃነትሽን ታጫለሽ?
ወንድን በእኔ አይተሽው የለ እንደ ወንድ ወንድ ያለችው ዛሬ ወንድን እኮ በእኔ አይተሽዋል።
እኮ ሰው አይስማ፣ ሰው አይስማ፣ ሰው አይስማ አልዬ፣ ሰው አይስማ።
እቴቴ በቃ በማርያም
እሺ እናቴ እንዴ እንዴ ሰው አይስማ።
በማርያም እያልኩሽ
ከመቼ ወዲህ ነው እንደዚህ አይነት ጸባይ ያመጣሽብኝ?
እንደዚህ አይነት እኮ የለብሽም አንቺ የኔ እናት። እሺ እናቴ።
በቃ ወርቅዬ ቆይ እንረጋጋ። እኔ እኮ ለነገሩ እኔ ነኝ ጥፋተኛው፣ ተደብቄ መሄድ ነበረብኝ።
አይ ለምን ተደብቆስ ለምን ትሄጃለሽ? ለምን
እቺ ነች እኮ እቺ የሌለችበት ነበር ነገሮችን ማሳካት
ለምን አልመጣብሽማ።
እንዴ?
እኔ ሳልኖር መሄድ ትችያለሽ።
እሄዳለሁ። አሁንም
አይቻልም። አሁንም መሄድም አትችልም።
አይኔ ሳይ የፈለገችውን ታድርግ። አይኔ ሳይ
አይቻልም።